ሶስተኛ።
ሰለዋት ሲለወ ሰው ሰውነቱ በሰለዋት ነው ዳይም ክብረቱ በሰለዋት ነው የኮነው በርቶ በሙሐመድ ነው መምሸት መንጋቱ ግድ አርጎብሃል አላህ ሙሚቱ።
በሰለዋት ነው ዳኢም ክብረት ምን ማለት ነው? ሰለዋት በማለት ነው ሁልጊዜ ሰው መክበር የሚችለው። በሰለዋት ነው የሚኮነው ብርቱ አለ። በሰለዋት እንጂ በጭፈራ ብርቱ ይኮናል እንዴ? ጨፍረ ጨፍረ ደክሞ ትለጠጣለህ አትለጠጥ? ሰለዋት ብለህስ እንዲያውም ألا بذكر الله تطمئن القلوب፣ አላህን በማውሳት ልቦች እኮ ይረጋጋሉ። እነዚህ መረጋጋት አቅቷቸዋል። አቧራ ማጨስ ሲያቅታቸው የአቧራ effect በምን የሚለቁ ናቸው? በ editing፣ በ video editing የሚለቁ ናቸው። ለምን ሲጀምር ራሱ ማለት ነው በሸሪዓ አቧራ አንሱ የሚባል ኢባዳ አለ እንዴ? ሀታ ኡምራ ሄደን አንዱ አንዱን እንዳይገፋው ነው አይደለም የተባባለው ነው አይደለም? ዛሬስ ምን ታያቸዋለህ? ወደዚህ ወደዛ ሲወዛወዙ የሆነ በቃ አንዱ አንዱን ካልጎዳው ካልጮኸ ነቢይ ምናምን ብሎ ዲን አይመስላቸው፣ ሸይጣን ላያቸው ላይ ስለሚጋልባቸው ማለት ነው። በሙሐመድ ነው መምሸት መንጋቱ አለ። አሰመራችሁልኝ ክህደቱን ወንድሞች፣ አሰመራችሁልኝ? ክህደት ነው አይደለም ይሄ ንግግር? አላህ ያለውን እናንሳ። ምን አለ? يولج الليل في النهار ويولج النهار في الليل وسخر الشمس والقمر كل يجري لأجل مسمى ذلكم الله ربكم له الملك። ሌሊትን በቀን ውስጥ ያስገባዋል፣ ቀንንም በሌሊት ውስጥ ያስገባዋል። ፀሐይና ጨረቃንንም ገራ። ሁሉም እተወሰነ ጊዜ ድረስ ይሮጣሉ። ይህ ጌታችሁ አላህ ነው፣ ንግስናው የእርሱ ብቻ ነው። ተመልከት፣ ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል። እሺ በህይወት ነበሩም በል፣ በህይወት ኖረው መምሸት መንጋቱ በሳቸው አይደለም። ምክንያቱም ይሄን ካልን ምን ሊሆን ነው? ከሳቸው በፊት የመሸው የነጋው ነበሩ ማለት ነው ሳይወለዱ በፊት። ከሳቸው ሞት በኋላስ እንዴት ብሎ እሳቸው አምሺ አንጊ ይሆናሉ? ይኸው ክህደታቸውን ይዘው በአደባባይ መጡ። ምን አለ ሲዋሽ ቀጥሎ ግድ አድርጎብሃል አላህ ሙሚቱ አለ። ሹፍ፣ አላህ አልሙሚት የሚል ስም አለው አይደል? አላህ እኮ ግድ አድርጎብሃል እንድታመሽ እንድታነጋ ብሎ አላህ ያልሰጣቸውን ስልጣን እሳቸው ላይ እየዋሸ ነው። በአላህ ላይ መዋሸት በሸሪዓ ፍርዱ ምንድን ነው? አላህ ምን አለ? ومن أظلم ممن افترى على الله كذبا أو كذب بآياته إنه لا يفلح الظالمون። በአላህም ላይ ውሸትን ከቀጠፈ ወይንም በአንቀጾቹ ካስተባበለ ሰው ይበልጥ በደለኛው ማን ነው? እነሆ በደለኞች አይድኑም አለ አላሁ ስብሓነሁ ወተዓላ።